ጤና ይስጥልን፣ እንዴት ናችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር ጆሲስ የተባለ ቻናላችን ነው። Comment ኣችሁ ከቆያችሁ እያለን ዛሬ ይዘን የመጣላችሁ ምንድን ነው? ከባለፈው የቀጠለው ከ part 8 part 9ን ይዘን መጥተናል ማለት ነው። Supplementary angle እና coterminal angle የሚባሉትን እንመለከታለን። እስኪ ወደ ትምህርቱ እንሂድ። ምንድን ነው supplementary? ባለፈው ምን እያልን ነበር? Complementary እያለን ነበር። Complementary ብለን የምንጠራው 90 ዲግሪ angle አሟይ እያለን ነበር አይደል? Complementary angle የምንለው አንድ ዲግሪ ቢሰጣችሁ የአንድ ዲግሪ acute angle ይሰጣችኋል። ከ90 ዲግሪ ላይ ቀንሳችሁ የምታገኙት complementary angle ይባላል ብለን ነበር አይደል? ለምሳሌ የ30 ዲግሪ complementary ብንል ከ90 ላይ እንደዚህ ብንጠየቅ ከ90 ላይ 30 ትቀንሳላችሁ 60 ዲግሪ። ስለዚህ 30 degree of complementary angle is 60 ዲግሪ እያለን እንመጣለን ማለት። ስለዚህ ለምሳሌ ምን ቢሆን 45 ዲግሪ ቢሆን what is the complementary of 45 ዲግሪ ከተባላችሁ ምን ማድረግ ነው ማለት ነው? ከ90 ላይ ምን ትቀንሳላችሁ? 45 ዲግሪ ሲቀንሱ 45 ዲግሪ ይመጣል። ስለዚህ ይሄ complementary ነው። እንደዚህ ያለን ሰርተናል። አሁን ግን supplementary ሲሆን የሁለት አንድ angle ቢሰጣችሁ የዛን angle ከ180 ላይ ቀንሳችሁ ነው supplementary የምንለው። የ180 ዲግሪ አሟይ ብለን የምንጠራቸው ናቸው። Okay, supplementary angle ማለት ዝርግ angle አሟይ ማለት ነው። ስለዚህ ዝርግ angle የምንለው ይሄ ነው አይደል? ዝርግ angle የምንለው ይሄ ነው። ስለዚህ ይሄ 180 ዲግሪ form ያደርጋል። ይሄንን ሁለት angle ኦች ተደምረው 180 የሚሰጡ፣ ለምሳሌ ምን ቢሰጣችሁ 45 ዲግሪ ቢሰጣችሁ what is the complementary angle of 45 ከተባላችሁ ከ180 ዲግሪ ላይ minus 45 ትቀንሳላችሁ አይደል? ስለዚህ 45ን ከቀነሳችሁ ምን ይሆናል ማለት ነው? መልሳችን 135 ዲግሪ supplementary angle of 45 እንላለን። ስለዚህ ሁለቱን ደምራቸው 180 ይሰጡናል እና ይሄን point ነው እያለን ያለው ማለት ነው። Okay, ስለዚህ ይሄንን point እዚህ ጋር እንዳትረሱ ማለት ነው። አሁን ያልኳችሁም determine whether the pair of the angles are supplementary or not ይለናል። ስለዚህ እነዚህ ሁለቱ የተሰጡን supplementary ናቸው ወይስ አይደሉም ይለናል። ለምሳሌ ማና ማን 130 እና 150 are what ምንድን ናቸው እነዚህ? Are supplementary angle ናቸው እነዚህ are። እነዚህ ሁለቱ ብትደምሩት 170። ስለዚህ is not ብላችሁ is not supplementary angle ብላችሁ መመለስ ትችላላችሁ ማለት ነው። ይሄን ስትመልሱ is not supplementary angle እና በዛ አይነት መልኩ ቀለል ያለች ነች እቺ። ታችኛውም grade ስንማር ስለነበረ ያን ያህል አያስቸግረንም ማለት ነው። Okay, አሁን ወዴት ነው የምንሄደው? Coterminal angle የሚባለውን ሀሳብ እስኪ እንመልከት። በደንብ አድርጋችሁ እዚች ጋር አስተውሉልኝ። ከማን ጋር እንዳይመሳሰልባችሁ ነው፣ ከ reference angle ጋር እንዳይመሳሰልብን። Okay, coterminal angle ማለት coterminal፣ co ማለት የሚገናኙበት meet የሚያደርጉበት ነው ማለት ነው። ለምሳሌ ይሄ coterminal የምንለው angle መነሻቸው ላይ ተመልሶ ሲመጣ፣ ለምሳሌ ይሄ angle ቢመጣ እዚህ ጋር ምንድን ነው 360 ዲግሪ ነው አይደል? መልሶ አሁን ደግሞ 360 ዲግሪ ሲመጣ ይሄ ነው ማለት። ስለዚህ ይሄ angle የምንለው ከዚህ ተነስቶ እዚህ ጋር የመጣው ይችኛው angle ምንድነች? 360 ዲግሪ ነች አይደል? የዚህኛው ጋር ሲደርስ ደግሞ 300 አይደለም 360 300 720 ዲግሪ ነው ማለት ነው። ስለዚህ ምን እንላለን ማለት ነው? 360 ዲግሪ እና 360 ዲግሪ እና 720 ዲግሪ ምኖች ናቸው ማለት ነው። 720 ዲግሪ ምኖች ናቸው ማለት ነው። 720 ዲግሪ ምኖች ናቸው ማለት ነው። Coterminal angle ተብሎ ይጠራሉ። ሌላ ልውሰድላችሁ። ለምሳሌ 360 ዲግሪ እዚህ ጋር መጥቶ ያልፋል። ይሄ 360 ዲግሪ የምንለው በየት ነው? Anti clockwise ነው የሚዞሩ። እሺ፣ anti clockwise ሰዓት የሚዞርበት ደግሞ clockwise ይባላል። እና ይሄ ምንድነው? 360 ዲግሪ ነው። አሁን ደግሞ በ negative ስትሄዱ negative ወስዳችሁ ደግሞ እንደዚህ ቢሆንስ እዚህ ጋር ቢያርፍ ይሄ ደግሞ negative 360 ዲግሪ ይሆናል ማለት ነው። የትኛው? ይሄ ማለት ነው። ስለዚህ ምን ማለት እንችላለን ማለት ነው? 360 ዲግሪ እና negative 360 ዲግሪ are coterminal angle። Coterminal angle ለምንድን ነው terminal? Coterminal ማለት መድረሻቸው የሚገናኙበት አንድ አይነት ስፍራ። ለዛ ነው እዚህ ጋር coterminal angle አይቻል። ሁለቱ terminal angle ኦች ይሄ ነው terminal side የምንለው፣ terminal side ኦቹ የሚገናኙበት ስፍራ ነው ይሄ coterminal angle ብለን የምንጠራው እና ይሄንን በደንብ አድርጋችሁ ያዟት እና ይቺ ነች concept ኧ ማለት ነው። እስኪ ምን ይላችኋል? Coterminal angles are angles that have the same initial side share the same terminal side። አያችሁት? አግኝታችሁኛል? ምንድን ነው የሚላችሁ?
Coterminal angle የምንለው መነሻቸውና ምናቸው መድረሻቸው ምን የሆነ አንድ አይነት የሆነ ከሆነ፣ the same ከሆነ በቃ coterminal፣ negative ሆነ positive ሆነ it doesn't matter። ስለዚህ ሌላው ምንድነው ይቺን point መያዝ አለባችሁ። The original ray is called initial side and the final position ray after rotation is called terminal side of the angle ይባላል። ስለዚህ የትኛውም angle መነሻ ray ምን ተብሎ ይጠራል? Initial side ሲባል እንደገና finally position ኖሮ ተሽከርክሮ ደግሞ ከሄደ በኋላ መጨረሻ ላይ የሚዳረሻው ደግሞ ምን ይባላል ማለት ነው? Final position ኣችን ምን ተብሎ ይጠራል? Terminal side of the angle ይባላል። ይሄ ነው ማለት ነው። See ስንወስድ ይሄ ነው ያለው። ስለዚህ መነሻ initial side ኣችን ይሄ ነው። ከዚህ ተነስቶ ray ው ይታያችኋል። ከዚህ ወደዚህ ተነስቶ ነው የሚሄደው። ከዛ የት ላይ ያልፋል? እዚህ ጋር ያርፋል ነው። ይችኛዋ መነሻችን ምን ትባላለች ማለት ነው? Initial side ተብላ ትጠራለች ማለት ነው። ይችኛዋ ደግሞ terminal side ወይንም coterminal side ብለን እንጠራታለን። እና በዚህ መሰረት ይችን simply መስራት ትችላላችሁ ማለት ነው። ስለዚህ አሁን ባልኳችሁ መሰረት እዚህ ጋር 405 እና 45 ዲግሪ coincide ያደርጋሉ ይለኛል። እስኪ check እናድርገው። እስኪ 405 እና 45 ዲግሪ ምንድን ናቸው? Coterminal ናቸው ይለኛል። ስለዚህ coterminal ሆነ ማለት ለምሳሌ እዚች ጋር ልምጣላችሁ። የዛ angle 45 ዲግሪ ነው። እንደዚህ ነው። የዘጠናው ግማሽ ስለሆነ እንደዚህ ሆነና angle ሏ ይቺ ነች። ስለዚህ ይቺ 45 ዲግሪ ነች ማለት ነው። See 45 ዲግሪ ከዚህ ጋር ነው ከ x axis ነው የምነሳው። ይሄ XY ነው። Ray ው እንደዚህ ነው የሚመጣው። ይሄ 405 ደግሞ ምን ማድረግ ነው? ከ405 ዲግሪ ላይ ምን ትቀንሳላችሁ? 360 ዲግሪ ቀንሱ። አንድ ዙር ቀንሱ። ስቀንሱት ይመጣላችኋል 45 ዲግሪ ይመጣል ማለት ነው። See 45 ዲግሪ ይሄ ማለት ምን ማለት ነው? ከማን ጋር እኩል እያላችሁ ነው። 405 ማለት ይኸው እንደዚህ እዚህ ሄድና እዩት፣ እንደዚህ ሄድና ይሄድና ይሄድና ወዴት ይመጣል? አንዱ ዙር አልፎ እዚህ ጋር ይመጣል ማለት ነው። እሺ አንዴ ልድገማት ይውለኝ። እቺ እንደዚህ ይመጣል። አንድ ዙር ይመጣና ከዚህ ካለፈው በኋላ የት ጋር ነው የሚገናኘው? እዚች ጋር ይገናኛል ማለት ነው። See ይችኛዋ ለምኑ ማለት ነው? ለሁለተኛዋ angle በሌላ color ላሳያችሁ። ይችኛዋ angle ስንት ነች? 45። ይሄ ምንድነው ማለት ነው? ይሄ angle ዞሮ ዞሮ ስንት ነው የሚመጣው? 405 ዲግሪ ነው አይደል? ስታቀናንሱ 360 ሲቀንሱ ይሄም 45 ዲግሪ ይመጣል። ስለዚህ ሁለቱም የሚገናኙት እዚህ ላይ ስለሆነ ከ initial ተነስተው እኩል የሚገናኙበት ስለሆነ ይሄ ሁለቱ coterminal angle ይባላሉ ማለት ነው። Okay, nice። እና ይችን point እዚች ጋር በደንብ አድርጋችሁ በጣም ቀላል የሆነ ነው። ስለዚህ እነዚህ ሁለቱ መውሰድ ትችላላችሁ። ሌላው ምንድነው? 405 እና negative 340 315ም ምንድናቸው? Coterminal angle ናቸው ይለናል። አይሳር እነዚህ ሁለቱ ከማን ጋር ከ45 ጋር coterminal ናቸው እነዚህ የሚለኝ ይሄ ማለት መሰላችሁ። አሁን ተመልከቱ፣ ቅድም የሳላት አለች፣ ይችንም በሌላ ማድረግ እንችላለን። ይውለኝ angle ኦቹን ለየብቻ እናድርጋቸው ወይንም ሶስቱንም አንድ ላይ ትይዩ ላድርግላችሁ እንዲታይ በደንብ። አንደኛው ይሄ ነው፣ ሁለተኛው ይሄ ነው፣ ሶስተኛው ይሄ ነው ብዬ ላስብ። የመጀመሪያው 45 angle ኣችን የምንለው እዚህ ጋር ነው የሚወጣው ብለናል አይደል? ይሄ 45 ዲግሪ ነው ብለናል። ከዛ ቀጥሎ ያለው ከዚህ ከ45 ቀጥሎ ያለው ማን ነው? 405 ነው። 405 ደግሞ የት ላይ የሚመጣው? Angle ኡ እንደዚህ ዞርና የት ላይ ነው የሚያርፈው? እንደዚህ ያርፋል ብለናል። You see ቺ የሚገናኙባት ነች ብለናል። ስለዚህ ይሄ 405 ነው አይሳር 405 ከዛ negative 300 negative 345። ስለዚህ counter cosine anti ሳይሆን clockwise ነው ስለሆነ እዚህ ጋር ይመጣና ይሄ ነው negative angle ስለሆነ ይሄ እንደዚህ ይመጣል ማለት ነው። ይሄ ደግሞ negative 315 ዲግሪ ነው ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ከ360 ዲግሪ ላይ ምን ደምሩ? Negative 315 ደምሩ ማለት ነው። ስለዚህ ስንት ይመጣላችኋል? 45 ዲግሪ ይመጣል። አይቻል 45 ዲግሪ። ስለዚህ የት ጋር መጣ? እዚህ ላይ መጣ። አይቻል። ስለዚህ ይሄ 45 ዲግሪ እዚህ ጋር ይገጥማል ማለት ነው። ስለዚህ ሶስቱንም አንድ ላይ ብናመጣቸው እንደማለት ነው። Okay ሀሳቡ ይሄ ነው። ሁሉንም አንድ ላይ ብናመጣቸው 45 ዲግሪ እዚህ ጋር ላይ መጀመሪያው አይደል? ይችኛዋ 45 ዲግሪ ነች። ሁለተኛው ደግሞ ልውሰድ። ሁለተኛው ደግሞ ምንድነው የሚያደርገው? አንድ ዙር እንደዚህ ይዞርና አንድ ዙር ይዞርና እዚህ ጋር ከመጣ በኋላ የት ጋር ያርፋል? እዚህ ጋር ታርፋለች ማለት ነው። ስለዚህ ይሄ ስንት ነው? 405 ዲግሪ የምንለው። አሁን ደግሞ ሶስተኛው እንሂድ። ሶስተኛው ማለት negative ነው የሚለኝ። Negative ስንት? 315። ስለዚህ ይሄ ደግሞ እንደዚህ ይመጣና እዚህ ላይ ያርፋል። ይሄ ደግሞ negative 315 ዲግሪ አይሳር። ስለዚህ ሁሉም ያርፉት እንደዚህ ነው እያለን ነው። እና ይችን በደንብ አድርጋችሁ ያዙ። እና initial side ኣቸው እና terminal side ኣቸው ምን ከሆነ እኩል ከሆነ ምን ይባላል? Coterminal ተብሎ ይጠራልና ይሄ ነው ይታያችኋል አይደል? ስለዚህ ሶስቱንም አሳይቻችኋለሁ። ሶስቱንም በዚህ አይነት መልኩ ሰራላችሁ። እና generally መያዝ ያለባችሁ ነገር ምንድን ነው? Coterminal angle ለማግኘት ይችን እንትን መያዝ ነው ማለት ነው። By the way ይሄ ፎርሙላ አይደለም። ፎርሙላ አይደለም ስላችሁ መሸምደድ አይጠበቅባችሁም። ቁጥሮቹን 360 ዲግሪ መጨመር፣ 360 ዲግሪ መቀነስ፣ በቃ እንደዚህ እያደረጋችሁ መሄድ ትችላላችሁ። አሁን ይችን በደንብ አድርጋችሁ ተመልከቱልኝ። ዲግሪ ይለናል እዚህ ጋር የተሰጠን theta plus or minus 360 n ኣችን ምን መሆን ይችላል? Integers number። ስለዚህ negative positive መያዝ ይችላል ነው concept ኡ። ስለዚህ የፈለጋችሁን theta angle ቢሰጣችሁ plus or minus አድርጋችሁ በ360 ዲግሪ ማድረግ ትችላላችሁ። በጣም ብዙ ቁጥሮችን ከፈለጋችሁ ደግሞ በ n አባዙ። 360 ዲግሪ n ለምሳሌ አንድ ቢሆን 360 ዲግሪ፣ ሁለት ሲሆን 720 አይቻል እንደዚህ ያለ ይቀጥላል እያላችሁ ነው ማለት ነው። ስለዚህ በዚህ አይነት መልኩ ማግኘት ትችላላችሁ ነው። ይሄኛው በ degree measurement ነው አይደለ? ይሄኛው የመጀመሪያው degree measurement ነው። ሁለተኛው radial measurement ም 2 pi አይደለ? 360 ዲግሪ 2 pi pi ነው አይደል? 2 n pi ነው አይደል? ስለዚህ 2 n ማለት የ circle ኡ 360 ዲግሪ ዙሪያው ማለት ነው አይደል? ስለዚህ በዚህ አይነት መልኩ መውሰድ ትችላላችሁ። ስለዚህ 2 n፣ ስለዚህ በ n ፋንታ መማረክ ትችላላችሁ። ይሄ ማለት የ radian ኡን እንደገና rewrite ላርጋት። የ radian rewrite ብናረጋት theta plus or minus ታረጓታላችሁ። አዩ sir pi ይዛለች። ስለዚህ ምንድነው የሚሆነው? Pi 2 pi ምንድነው በ n ነው የምታበዙት። ይቺ n ኣችን ምንድነች ማለት ነው? Integers number ነው የሚሆነው ማለት ነው። Integers number negative positive መሆን ይችላል ማለት ነው። ስለዚህ ለምሳሌ 30 ዲግሪ ልስጣችሁ ማለት ነው። What is the coterminal angle of ምንድነው 30 ዲግሪ ብትባይ በሁለቱም መስራት ትችላላችሁ ማለት ነው። የመጀመሪያው ምንድነው? Theta 30 ዲግሪ አይደል? 30 ዲግሪ ሲደመር ምን ማድረግ ትችላላችሁ? 360 ዲግሪ ብታረጉት ከምን ጋር እኩል ነው? ከ390 ዲግሪ ጋር coterminal ናቸው እያልኩ ነው ማለት ነው። አሁን ደግሞ በ negative ባር ብቀንስስ ከ300 ከ30 ዲግሪ ላይ ምን ቀንሱ? 360 ዲግሪ ቀንሱ። አይሳር negative ብታረጉት ማለት ነው። ብቀንሱ ላይ ነው የወሰድኩት። ስቀንሱ ደግሞ negative 300 ስንት ይመጣል? 30 ይመጣል። ስለዚህ ሁለት አገኘው ማለት ነው በ theta። አሁን ደግሞ ይሄንን ምን ላድርገው ማለት ነው? ሌላ radial measurement ልውሰድ ማለት ነው። ለምሳሌ pi over 2 ልውሰድ። አይሳር pi over 2 ወይንም pi over 4 ላድርግላችሁ። Pi over 4፣ የ pi over 4 coterminal angle ኡ ቢሆንስ ይሄ ማለት 45 ዲግሪ ማለት ነው አይደል? ስለዚህ ምን ታደርጋላችሁ ማለት ነው? ከሶ ይሄኛውን ምንድን ነው የምታደርጉት? የመጀመሪያው የላይኛው እንደዛ ስለሰራን ይሄኛው ደግሞ pi over 4 ምን ታደርጋላችሁ? Plus 2 pi ታደርጉበታላችሁ። አንደኛው በዚህ ታገኙታላችሁ። ሁለተኛው ደግሞ pi over 2 minus 2 pi አይሽ በሁለቱ ማግኘት ትችላላችሁ። ስለዚህ የጋራቸው አንድ አለ። ይሄን cross cross አድርጋችሁ ሁለቱም ማበዝ። ስለዚህ cross cross ስታደርጉት ምን ይሆናል? Pi plus አራት ሲባዛ በሁለት 8 pi ይመጣል። ከዛ ሲካፈል ለስንት ነው? ለአራት ነው። ስለዚህ 9 pi over 4 ይሆናል ማለት ነው የዚህኛው። ስለዚህ የ pi over 4 coterminal angle ኡ ማን ነው? 9 pi over 4 ይሆናል። የዚህስ ይሄ ደግሞ እዚህ ታደርጉታላችሁ ምን ይሆናል ማለት ነው? ከ pi ላይ ሲቀነስ ምን ታደርጉታላችሁ? 4 pi፣ sorry፣ ይሄኛው አራት ነው፣ እቺኛው አራት ነች። አይ ስለዚህ እቺ አራት ነች ማለት ነው። ስለዚህ ምን አደርጋለሁ? ከ pi ላይ ስንት ቀንሳለሁ ማለት 8 pi ቀንሳለሁ ማለት ነው። ሲካፈል ስንት ነው? ለአራት። ስለዚህ ምን ሆነ? Negative 7 pi over 4 ማለት the coterminal angle of አይ ስለዚህ እንደዚህ ያደረጋችሁ ሰራላችሁ ማለት ነው። ስለዚህ 2 pi ቢሆን 300 720 720 ሁለቱ ጋር እንደዚህ ያደረጋችሁ ሰራላችሁ ማለት ነው። እናንተ መደመር መቀነስ ነው ማለት ነው። ወይ 300 ትጨምራላችሁ ትቀንሳላችሁ፣ ወይ 720 ትደምራላችሁ ወይ ትቀንሳላችሁ። እንደዚህ ያደረጋችሁ ምን ማድረግ ነው? መቀጠል ነው ማለት ነው። እና ይሄን ነገር እንዳትረሱ። እዚህ ጋር 30 ይለናል። አሁን already ስለሰራናት ለ example አድርገናል። ይኸው በዛ መስራት ትችላላችሁ። 390 መጥቶልናል። ስለዚህ በ negative ደግሞ ስንት ይመጣል ማለት ነው? ስታቀናንሱት ይሄ በ negative 2 ሲሆን ነው። ስለዚህ በ 2 negative 1 እያደረጋችሁ መተካት ትችላላችሁ። ይሄ ይችል ትሰሯታላችሁ። በጣም ቀላል። ሌላው አስተውሉ ይለናል። ምንድን ነው ማስተዋል ያለብን? From the above explanation we can find the coterminal angle, any angle either by adding of subtraction of 360 ማለት ነው። ስለዚህ አይሻር የትኛው coterminal angle ፈልጎ ተባላችሁ ወይ መቀነስ ወይ በመደመር ነው። ምን የምታደርጉት ስንት ነው መደመር? 360 ዲግሪ። ከዛ actually ምን ማድረግ የለባችሁ? Do not need to use coterminal angle formula፣ formula መያዝ አይጠበቅባችሁ to find coterminal angle ለመፈለግ አይሻር። ስለዚህ 200 360 ዲግሪ መደመር ወይ 200 ወይ 360 ዲግሪ መቀነስ መጨመር ወይንም Two pi መጨመር ወይም መቀነስ ለ radian measurement እና ይሄን ነገር እንዳትረሱ። ይችንም አሁን ቅድም የሰራናት ነን፣ እሷን ስለሰራናት ያን ይኸው pi እና ሲቀነስ ስታደርጉት ይሆናል። ሲደመር ደግሞ nine እያደረግን ሰርተን ነበርና ይሄን ነገር በዚህ አይነት መልኩ ሰሩታላችሁ ማለት ነው። አሁን ሌላው ሀሳብ ምንድነው? What is the positive negative coterminal angle የሚባል ሀሳብ አለ። አሁን ይሁት እዚህ ጋር ቅድም ስሰራ የነበረው በ negative positive ን ሰርተናል አይደል? ስለዚህ negative ካገኛቸው የ positive coterminal angle of negative ነው ተብሎ ይጠራል። Positive ስታገኙ ደግሞ positive coterminal angle ይባላል ማለት ነው። ስለዚህ ይሄ ነው ሀሳቡ፣ ሌላ ምንም ነገር የለውም ማለት። ስለዚህ negative positive ፈልጉ ከተባላችሁ ያንን plus or minus አይደል በቀነሱ ከወሰዳችሁት ምንድን ነው negative ይመጣል፣ negative coterminal ይሆናል። Plus አደረጋችሁ positive ነው የሚሆነው እንደማለት ነው። እና ይሄን point እዚህ ጋር እንዳትረሱ ማለት። ስለዚህ አሁን ይችን example እስኪ ይችን exercise እስኪ አብረን እንስራት። እነዚህን exercise እስኪ እነዚህን እንስራና ከዛ ሌሎቹንም እንሰራለን። እነዚህ exercise እንስራት። ይህን ስንሰራ ምንድነው የሚለን? Determine whether of the following are pair are supplementary or not። Supplementary ናቸው ወይስ አይደሉም? ይህን ስደምር 190 is not complementary are supplementary, sorry, 180 ዲግሪ አሟይ ነው እያለን ነው፣ አይደለም። አሁን ደግሞ ይህን ሂዱ። ይሄ ሁለቱን ብትደምሩ ስንት ይመጣል? 180። Yes, ይሄ supplementary angle ናቸው ሁለቱ። ይሄን ደግሞ እንውሰድ። ምን ታደርጋላችሁ? ሁለቱ ነው pi over 6 ሲደመር ምን ታደርጋላችሁ ማለት 2 pi over 3 ነው የምትወስዱት። ይሄ ሁለቱን ደምራችሁ 2 pi የሚመጣ ከሆነ ምንድን ነው ማለት ነው? Supplementary እያለን ነው ማለት ነው። ስለዚህ ይሄው የጋራቸው ስድስት ነው። Cross cross ማድረግም ትችላላችሁ ከፈለጋችሁ። ትንሹ ነገር ጊዜ ስድስት ወስዳችሁ የምትሰሩ አንድ አይነት ነው። ስድስት ሲካፈል አንድ ነው፣ pi ይመጣል። Plus ታደርጋላችሁ። ይሄን ስታካፍሉት ሁለት ነው። ሁለት ሲባዛ ሁለት አራት አራት pi ይመጣል ማለት ነው። ስለዚህ ምን ይመጣል ማለት ነው? ይሄ ስድስት five pi five pi over six ይመጣል። ስለዚህ ይሄ እንደምታዩት ምን አይደለም ማለት ነው፣ supplementary angle አይደለም ማለት ነው። Supplementary angle አይደለም ለምታዩት ቁጥር ማለት ነው። ስለምንድን ነው? ስለዚህ አምስት ሰባተኛ ስታካፍሉት two pi ቢመጣ ነው ብሎ supplementary ይሄ አይደለም። ስለዚህ ይሄ is not። ስለዚህ ይሄ ነው supplementary angle የሚባለው እንደማለት ነው። Okay፣ ሌላው ሁለቱን ጥያቄዎች ደግሞ ወስደን እስኪ እንስራ። የዚችን ስንሰራ find the positive and negative coterminal angle of 55 ይለናል። ስለዚህ ሁለቱንም እንሰራለን። የመጀመሪያው ምንድነው? Negative ን positive ን ነው የሚለን። Okay, positive and negative coterminal angle። ስለዚህ ምን አደርጋለሁ? የተሰጠኛ ስንት ነው የተሰጠኝ? 55 angle plus or minus ስንት ነው የምታደርጉ? 360 ዲግሪ አድርጋችሁ መስራት ነው። ስለዚህ ይሄን ስንሰራ የመጀመሪያው ሊሆን የሚችለው 55 ዲግሪ ሲደመር 360 ዲግሪ የመጀመሪያው positive የምንለው ነው። Negative ደግሞ የምንለው ደግሞ ከ55 ዲግሪ ላይ ምን ትቀንሳላችሁ? 360 ዲግሪ ትቀንሳላችሁ ማለት ነው። ስለዚህ የላይኛውን ስትደምሩ ስንት ይመጣላችኋል? 50 ነው። 100 ስንት ይመጣል? 15 ዲግሪ 400። ስለዚህ 415 ዲግሪ ይመጣል። ሁለቱን ስንደምር አይደል? 415 ዲግሪ አይደል? 400 ስንት ይመጣልናል? 415 ዲግሪ ይመጣል ማለት ነው። የዚህኛው ደግሞ 360 ነው። 55 ለመቀነሱት ይሄ negative 305 ይመጣል አይደል? ይሄ negative 305። ስለዚህ ይሄው 1 1 አገኘን ማለት። ስለዚህ a positive a negative means አንዳንድ ፈልጉ እያለን ነው። ይሄው ጨርሰናል ማለት ነው የመጀመሪያው። ሶስተኛዋ ይችኛዋ የሁለተኛዋ ጥያቄ ነች ማለት ነው። ይቺ ሁለተኛዋ ነች። የሶስተኛዋን ደግሞ እንመልስ እስኪ። የሶስተኛው ስንፈልግ find a positive a negative coterminal angle of pi over 3 ነው። ይሄ pi over 3 የምንለው ደግሞ ለምንድን ነው? ለ radian measurement ነው። Two plus or minus 2 pi ታረጉታላችሁ ማለት ነው። ስለዚህ ማንን መደመር ነው? 2 pi መደመር ነው ማለት። ስለዚህ የመጀመሪያው መልሳችን ምንድን ነው የሚሆነው? አንደኛው pi over 3 plus 2 pi ነው የመጀመሪያው። ሁለተኛው ደግሞ pi over 3 minus 2 pi ታረጉታላችሁ ሲነጠል ማለት ነው። ስለዚህ የእነዚህ ሁለቱ መልስ ማለት ከዚህ የመጣ ነው። ስለዚህ ይሄ ከማስታወቂያ አንድ አለው cross cross ማድረግ ነው። ስለዚህ cross cross ብታደርጉት pi plus 6 pi ይሆናል። ሲካፈል ለማን ነው የምታደርጉት ማለት ነው? ለ three። ስለዚህ ስንት ይመጣል? 7 pi over 3 ይመጣል ማለት ነው። ይሄ coterminal angle of pi over 3 ነው። የዚህኛው ደግሞ ስቀንሱት ማለት ነው ከላይ መደመር ነው ያደረግነው። ከላይ ያለው ምን ታደርጉታላችሁ? Pi minus 6 pi ታደርጉታላችሁ። ሲካፈል ለስንት ነው የምታደርጉት? ለሶስት ነው። መደመር የነበረው መቀነስ ማድረግ ነው፣ አንድ አይነት ስለሆነ ማለት ነው። ስለዚህ ስታቀናንሱት negative 5 pi over ምን ታደርጉታላችሁ? Three ታደርጉታላችሁ። ይችንም በዚህ መልኩ ትጨርሷታላችሁ። ሁለቱም አለቀ ማለት ነው። Okay, nice። ይችን እንደዚህ ከሰራናት ወደ ቀጣዩ እስኪ እንሂድ። ምን ይላችኋል እዚህ ጋር? Find reference angle of theta r over 14 r 495 ይለናል። እዚህ ጋር በደንብ አድርጋችሁ አስተውሉ። ይቺ reference angle ከዚህ በፊት ስንሰራባት የነበረች ስለሆነች ይችን ያን ያህል አታስቸግረን ማለት። ስለዚህ ይዋት find reference angle ይሄን የሚል። ስለዚህ reference angle ማለት 495 ስለሆነ ይሄንን ምን ታደርጋላችሁ ማለት ነው? ስንትን ትቀንሳላችሁ? 360 ዲግሪ ቀንሱ ነው። ስለዚህ አንድ rotation መቀነስ ነው። ስለዚህ ከ400 ስንት ላይ ከ495 ላይ ስንት ቀንሳላችሁ? 360 ዲግሪ ቀንሱ። Okay፣ 360 ዲግሪ ሲቀንሱ ስለዚህ ምንድነው የምታደርጉት ማለት ነው? 360 ዲግሪ ስትቀንሱ ከማ ላይ ነው የምንቀንሰው? ከማ ላይ ነው የምንቀንሰው? ከ490 ላይ ከ495 ዲግሪ ላይ ሲቀነስ ምን ታደርጋላችሁ? 360 ዲግሪ፣ 360 ዲግሪ። ስለዚህ ስንት ይመጣል? ይሄ 135 ዲግሪ። ስለዚህ የዚህ coterminal angle ኡ ከ135 ጋር ተመሳሳይ ነው የሚሆነው እንደማለት ነው። ስለዚህ coterminal angle ኡ 135 ይሆናል ማለት ነው። ግን sine ኡን መቀየር አሁን ተመልከቱልኝ፣ እዚህ ጋር coterminal angle ኡ 135 ነው። አሁን ይዩት ምንድን ነው የሚሆነው? የመጀመሪያው angle 135 ጋር ነው ምን የሚለው coterminal የሚሆነው ይሁልኝ። የ495 ማለት አንድ ዞሮ እንደገና ወደዛ ይሄዳል ነው። ይሄ ማለት በቢጫ ልስራት ይችኛዋል። ይሄ የመጀመሪያው 495 የተሰጠኝ ስለሆነ እሱ ልስራ። 495 ይሁት እንደዛ አደርጋለሁ። ከፈለጋችሁ መደመር ትችላላችሁ። 360 ዲግሪ መደመር ትችላላችሁ። ስለዚህ ይሄ እንደዛ መጣው። Okay። ስለዚህ ምን መጣ? 135 እዚህ ጋር ነው የሚመጣው። ይሄ እዚህ ጋር ነው የሚሆነው ማለት ነው። የመጀመሪያው ይሄ ነው ማለት ይሄ ማለት 495 ዲግሪ ነው ማለት ነው። አሁን coterminal 135 ብያችሁ የለ ይሄ ደግሞ 135 ማለት እንደዚህ መጥቶ የት ጋር ያርፋል? እዚህ ጋር ያርፋል። ይሄ ምንድነው? 135 ዲግሪ በ positive ማለት ነው። ስቀንሱትስ ነው ማለት ነው። አሁን ደግሞ ሶስት አሁን ይሄ ምን አድርገን ነው ማለት ነው? ቀንሰን ነው ያመጣ ነው። ብትደምሩት 360 ዲግሪ ብትደምሩት ማለት ነው። 360 ዲግሪ ደመራችሁ ማለት ምን ማለት ነው? በሌላ በሰራው 300 ዲግሪ ብትደምሩ ምንድነው የሚሆነው ማለት ነው? እዛ ላይ 360 ደምሩ ማለት ነው። መቀነስ ነው የተሰራው። ይሄ 160 ዲግሪ ብትደምሩ ስንት ይመጣል? ይሄ 5 15 5 ጽፈን አንድ አለን። ስለዚህ 5 5 ነው 8 ይሆናል። 855 ይመጣል ዲግሪው ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ይሄ እንደዚህ ይሆናል ማለት ነው። አንድ ዙር እንደዚህ ይመጣል። ከዛ ሁለተኛ ዙር ይመጣል። ሶስተኛው ዙር ላይ የት ያርፋል? እዚህ ላይ መጥቶ ያርፋል ማለት ነው። ደረብኩት፣ sorry። ችን እንደገና እንስራት። ስለደረብኩት መደረብ የለበትም። ችኛዋንም ረዘም ላርጋት እንድታይ ይቺ ተርሚናል መዳረሻችንን ረዘም እናርጋት። አሁን ይሁት ምንድን ማድረገው አንድ ዙር ይዞራል 360 ዲግሪ፣ አሁንም አንድ ይዞራል። ከዛ እንደዚህ ዞርና የት ላይ ነው የሚያርፈው? እንደዚህ ነው። ሁለት ዙር ዞሮ እዚህ ነው የሚያርፈው። አዩ ስለዚህ ይሄ 855 ዲግሪ አዩ። ስለዚህ እነዚህም በዚህ አይነት መልኩ ማግኘት ትችላላችሁ ማለት ነው። Okay፣ እና በዚህ አይነት መልኩ መስራት ትችላላችሁ። ይኸው እንደምታዩት እዚህ ጋ ምንድን ነው ያደረገው 490 ይኸው 135 መሆን ይችላል። አዩ እንደገና ደግሞ ከዚህ ላይ 135 መቀነስ ትችላላችሁ። ከ145 ዲግሪ መሆን ይችላል። ስለዚህ ብዙ ማግኘት ስለሚቻል በአንዱ እንዳትወሰኑ ማለት ነው። አሁን sine 780ን እስኪ እንመልከት። Sine 780 ከማን ጋር እኩል ይሆናል የሚለውን ሀሳብ ደግሞ እንመልከት እስኪ። Sine 780። ስለዚህ 780ን እንሂድ ማለት ነው። አሁን 780ን የተሰጠኝ ይሁት ይሄ sine ን ምን አደርጋለሁ? Sine ምን አድርጌ ነው የምሰራው? Sine ስንት ነው? Sine 780 ዲግሪ ነው አይደል? 780 ዲግሪ 700 sine 780 ዲግሪ ነው። ይሄ ከማን ጋር እኩል ነው የሚሆነው ካላችሁኝ ከሁለት ዙር ቀንሱ፣ ሁለት ዙር ቀንሱ። ሁለት ዙር ማለት 720 ነው ብለናል። ስለዚህ ከ780 ላይ ሁለት ዙር ብትቀንሱ 720 ትቀንሳላችሁ ማለት ነው። 720 ትቀንሳላችሁ። 720 ቀንሳላችሁ ማለት 60 ዲግሪ ነው ማለት ነው። ስለዚህ sine 780 ከማን ጋር እኩል ነው? ከምን ጋር እኩል ነው ማለት ነው? ከ sine 60 ጋር ዲግሪ እኩል ነው። ስለዚህ sine 60 ደግሞ ማለት 1 radical 3 over 2 ነው ማለት ነው። Radical 3 over 2 ጋር ነው እኩል የሆነው radical 3። ስለዚህ ይችን በዚህ መልኩ ስለዚህ ሁልጊዜ የምታስቧት ምንድነው negative positive የት ጋር ነው ያለው የሚዞሩት ታዞሩትና ያለበትን angle ታገኛላችሁ። ይችን በዚህ አይነት መልኩ ትሰሯታላችሁ ማለት ነው። እሺ ስለዚህ ይሄንን ከሰራን ወደ ይችን የመጨረሻዋ ምንድነው ይችን exercise እንስራ። ሁሉንም አልሰራም፣ እየዘለልን እነዚህን exercise ኦች ምን አድርገን እንሰራለን ማለት ነው።
አስገብተን እንሰራለን። የመጀመሪያው እየዘለልኩ ነው የምሰራው፣ ሁሉንም አልሰራም፣ እናንተ መስራት አለባችሁ። ስለዚህ ከመጀመሪያዋ ላይ የማንን ነው የምሰራው? ከነዚህ ውስጥ ይሄንን አሁን የሰራ ነው ስለሆነ ያን ያህል እንትን አይልም። ከዛ የማንን ልስራ? የዚህን ልስራ አይደል? ይሄን cos የሚለው ማለት ነው። Cos ን ልስራ። Cos pi ነው አይደል የሚለኝ? የ cos pi ነው የሚለኝ። የዚህን ስሰራ ምን አድርጌ ነው የምሰራው? የ B ለምሰራው የ B cos 10 pi over 3 ነው የሚለኝ። ስለዚህ cos 10 pi over 3 ነው የሚለኝ። ስለዚህ ይሄ ደግሞ ከማን ጋር እኩል ነው? ይሄ 180 ዲግሪ አልኩት ብያለሁ። ወደ ዲግሪ መቀየር ትችላላችሁ ብያችኋለሁ። ቅድም ስናወራ ይችን cos ምን በል አድርጓት 10 ሲባዛ በ180 ሲካፈል ለሶስት አድርጓት። ስለዚህ ምን ትሆናለች እቺ cos ምን ታደርጋላችሁ? እቺ በሶስት አንድ ነው፣ በሶስት ደግሞ ስድስት ነች። ስለዚህ 600 መጣ ማለት ነው። Cos 60 ነው የተጠየቅነው ማለት ነው። አሁን cos 60 ማለት ይሄ ከአንድ ዙር የበለጠ ነው አይደል? ከአንዱ ዙር የበለጠ ነው። ስለዚህ ከአንዱ ዙር የበለጠ ከሆነ ምን ታደርጋላችሁ ማለት ነው? ይሄንን ከ720 ላይ ይሄን ትቀንሳላችሁ ማለት ነው። ከሁለት ዙር ላይ ከ720 ላይ ሲቀነስ 600 ቀንሱ። 600 ሲቀንሱ ከ720 ላይ 600 ሲቀንሱ ይሄ 120 ዲግሪ ነው ማለት ነው። አይታ ስለዚህ ይሄ ምንድነው ማለት ነው የተጠየቅነው እዚህ ጋር cos ስንት ነው የተጠየቅነው? 120 ዲግሪ ነው የተጠየቅነው ማለት ነው። Cos 120 ዲግሪ ነው። ስለዚህ cos 120 ዲግሪ ደግሞ ላሳያችሁ visible እንዲሆን ማለት ነው። Cos 120 ዲግሪ ማለት ከ90 ላይ 30 ዲግሪ ነው የተጨመረው ማለት ነው። አይ እንደዚህ ነው የሚሆነው ማለት ነው። ስለዚህ የዚህ coterminal ኡ ስንት ነው ማለት ነው? የ reference እቺ theta angle ኧ ስንት ነች ብለናል። Theta angle ኧ ስንት መሆን አለበት ማለት ነው? 180 እንዲመጣ ስንት መሆን አለበት? 60 ነው ማለት። ስለዚህ cos 120 ማለት ከማን ጋር እኩል ነው? ከ cos 60 ዲግሪ ጋር እኩል ነው እንደማለት ነው። ስለዚህ ያ ከሆነ ያለው quadrant 3 ላይ አይደለ? Cos 60 ማለት 1 over 2 ነው። ነገር ግን እዚህ ጋር quadrant 2 ስለሆነ negative positive አይደለ sign ነው። ስለዚህ ባለፈው ስላየን ያ ማየት ትችላላችሁ። ስለዚህ negative፣ ስለዚህ ይሄ 1 over 2 ስለሆነ negative 1 over 2 መልሱ 1 over 2 ይመጣል ማለት ነው። አግኝታችሁኛል point ኡ። ስለዚህ ይሄ የ200 እዚህ ጋር ስንሰራ የ B ን በእንደዚህ አይነት መልኩ ምን ታደርጋላችሁ ማለት ነው? ትሰራላችሁ ማለት ነው። ስለዚህ 720 ነው ከስድስት ይሄ 120 ነው የሚመጣው፣ 120 ነው አይደል? ስለዚህ ስደምሩት 720 ይመጣል አይደል? Yes። ስለዚህ ይሄ negative 1 over 2 ይመጣል። አያችሁ በዚህ አይነት መልኩ ይችል ግጥም አድርጋችሁ ትሰራታላችሁ ማለት ነው። Nice። አሁን ወዴት ነው የምንሄደው ማለት ነው? ይሄንን ወዴት ነው የምንሄደው? ወደ ቀጣዩ እንሄዳለን። የ B ን በዚህ አይነት መልኩ የ C ን እስኪ እንስራት። እስኪ የ C ን ደግሞ ስንሰራ ምንድነው tan ነው የሚለኝ፣ tan ነው የሚለኝ። C tan tan ስንት ነው የሚሰጠኝ? Tan negative 400 negative 420 ነው የሚሰጠኝ። ይሄን ተውት። ይሄን 420 የሚለው ላይ ደግሞ ምን ታደርጋላችሁ? 420 ከአንዱ ዙር የበለጠ ነው ማለት ነው። ስንደምሩበት ደስ ባላችሁ መቀነስም መደመርም ትችላላችሁ። እኔ እዚህ ላይ የምደምረው ስንት ነው? 360 ዲግሪ ደምራለሁ። 3 ይኸውልኝ፣ ይሄንን tan ይሄንን negative 420 ነው ያለው። ሲደመር ምን ላድርገው? 360 ዲግሪ ልደምርበት። 360 ዲግሪ ብትደምሩበት ይሄ 420 አይደለ? ስለዚህ 60 ዲግሪ ይመጣል ማለት ነው አይደል? ምን 60 ነው? Positive 60 ዲግሪ ነው ማለት ነው። አያችሁት? ስንት ዲግሪ ነው? 60 ዲግሪ ብትደምሩበት 420 ይመጣል። 60 ዲግሪ ሆነ ማለት ነው። ስለዚህ እየተጠየቅኩ ያለሁት የት ላይ ነው ማለት ነው? Tan ስንትን እየተጠየቅኩት ማለት ነው? ይሄ tan ምንድን ነው? እዚህ ጋር 60 ዲግሪ ነው የተጠየቅኩት ማለት ነው። በዙ ማወቅ ያለባችሁ ነገር ምንድን ነው? ዙሩን ግን ማየት ቦታውን ማወቅ አለ። Tan 60 ነው፣ ግን tan 60 ሆኖ የት ላይ ነው ያረፈው የሚለውን ነገር ማወቅ አለባችሁ ማለት ነው። እሺ እሱን ላሳያችሁ የት ላይ ነው የሚያርፈው sign ኡ እንትን ስለሚያደርገው ብዬ ነው። Okay ስለዚህ አሁን አንድ ዙር ወዴት ነው? Negative ነው አይደል? Angle ኡ negative ስለሆነ ወዴት ነው የሚሄደው? ከዚህ ነው የሚነሳው። You see angle ኣችን ከዚህ ተነስቶ አንድ ዙር ይዞርና ወደዚህ ይገባል ማለት ነው። ይሰራ እዚህ ጋር እንደዚህ ይገባል ማለት ነው። ወደዚህ ነው የሚገባው። አይ ስለዚህ ምንድነው ማለት ነው? Negative 360 ዲግሪ እና ሲደመር negative 60 ዲግሪ ነው እንደማለት ነው። ይሰራ ስለዚህ እዚህ ውስጥ ነው የሚገባው እንደማለት ነው። ስለዚህ ምንድነው የተጠየኩት ማለት ነው? የዚች theta ዋን reference የ reference angle ኧን ምን የተጠየኩት ማለት ነው? Tan ኡን የተጠየኩት። ስለዚህ በዚህ ጊዜ ደግሞ third quadrant አይደለ? Negative positive አይደለ? Negative positive ነው አይደለ? Tan 60 ስለሆነ የተጠየኩት ይሄን ስትሰሩት ምን ይመጣል ማለት ነው? Tan 60 ማለት negative ነው የሚመጣው። Tan 60 ማለት negative of tan ነው የሚሆነው ማለት ነው። Negative of tan theta። ስለዚህ ይችን negative ታደርጓታላችሁ። Sine ኣችን 60 ዲግሪ ማለት radical 3 over 2 ነው። ያ ደግሞ 1 over 2 ነው ብለናል አይደል? ስለዚህ ይቺ 2 በ2 cancel ትሆናለች። መልሳችን negative radical 3 ትመጣለች ማለት ነው። አይቻል። ስለዚህ እንደዚህ ያደረጉ ትንትን ያደረጋችኋት በደንብ አድርግ መደመር መቀነስ ያደረጋችሁ በብልጠት መስራት ነውና ይችን እስከ C ድረስ ሰርቻለሁ ማለት ነው። አሁን ሁሉንም እየሰራውን አልሰራላችሁም። አሁን ምንድን ነው የማደርገው መሰላችሁ? አሁን ከዚህ ውስጥ የምሰራው የትኛው ነው? ይሄንን እናንተ ሰራላችሁ፣ ይሄንን እናንተ ሰራላችሁ፣ ይሄኛውን እናንተ ሰራላችሁ። እዚህ ጋር ስለሰራሁኝ ይቺ በ radial መትን በ180 አብዝታችሁ መስራት ነው ያን ያለ ችግር። አሁን coefficient ያላቸውን ልስራ። የትኞቹን? እነዚህ ሁለቱ ልስራ። እዚህ ጋር four ካለ ይቺ negative ስላላት ይቺ ልስራትና ሌላውን እናንተ ሰራላችሁ። እነዚህ ሁለቱ ልስራ። Okay። ስለዚህ ይችን ለመስራት ደግሞ ምንድን ነው የምታደርጉት? ይኸው የዚህኛው ማለት የ h ን ስትሰሩ ምን አድርጋችሁ ነው የምትሰሩት? 5 over 3 ዝም ብላችሁ ከፊት ለፊት አድርጉት። ይሄ cos ስንት ነው የሚለኝ? Cos 360 ዲግሪ ነው የሚለኝ። Cos ስንት ነው የሚለኝ? 360 ዲግሪ ነው የሚለኝ። Sorry፣ 300 ዲግሪ ነው የሚለኝ። ይህን ለመስራት ደግሞ ምንድን ነው የምታደርጉት? ይሄ cos 360 ዲግሪ ማለት የሚያርፈው የት ላይ ነው ማለት ነው? የሚያርፈው የት ላይ ነው? 300 ሲሆን quadrant 4 ላይ ነው የሚያርፈው። ይኸው እንደዚህ ነው የሚወጣው አይደል? Positive ስለሆነ እንደዚህ ሆኖ ይመጣል። የት ላይ ነው የሚያርፈው? እዚህ ጋር ነው angle ማለት ነው። ስለዚህ የዚቺ reference theta reference ኡ angle ምንድነው? 30 ስንት ዲግሪ ነው የሚሆነው ማለት ነው? 360 አይደል? 60 ዲግሪ ነች ማለት ነው። ይሄ ማለት ከማን ጋር እኩል ይሆናል ማለት እንደማለት ነው። ይሄኛው ከ theta reference ጋር angle ነው ካለን 5/3 እኩል ነው። እዚህ ጋር positive ነው አይደል cos ኣችን። ስለዚህ ከ cos ስንት ጋር ነው የምትወስዱት? Cos 60 ዲግሪ ጋር ሰራላችሁ ማለት። ስለዚህ ምን ሆነ ይሄ 5 over 3 ሲባዛ በምንድን ነው? በ 1 over 2 ታደርጉታላችሁ። ስለዚህ ይሄ ምን መጣ? 5 over 6 ይመጣል። አያችሁት? ስለዚህ ይሄንን የ h ን በምሰሩበት ጊዜ በእንደዚህ አይነት መልኩ ምን ማድረግ አለባችሁ ማለት ነው። በደንብ አድርጋችሁ መስራት ያስፈልጋል ማለት ነው። ስለዚህ የ h value ኣችን ስንት ነው የሚመጣው ማለት ነው? 5 6። አያችሁ፣ በ coterminal ስለሰራሁት 1 over 2 አደረጋችሁ 5 6። አያችሁ። ስለዚህ እቺ በዚህ አይነት መልኩ ታልቃለች ማለት ነው የ h ን ስንሰራ። አሁን ደግሞ ወዴት ነው የሚሄደው? የ h ን ከሰራን በኋላ ወደ ቀጣዩ ሲሄድ የ I ን እንስራ። የ I ን ስሰራ እዚህ ጋር negative 2 ነው። እዚህ ጋር comma አድርጓት የቅድም እንዳሳየ ነው። ከዛ ምን ማድረግ ነው? እቺ ለፊት ለፊት እናረጋታለን። ከዛ cos ስንት ነው የምሰራው? Cos negative 150 ዲግሪ አይደል? 150 ዲግሪ በጣም ቀላል፣ በቃ simple። ዋናው ስስ ብልቱን ማግኘት ነው። በቃ በቀላል systematically መስራት ነው። አሁን ደግሞ ይሄ ስንት ነው የተሰጠኝ? Negative ስንት ነው? Negative 150 ነው የተሰጠኝ። አይደል? Negative 150 ነው የተሰጠኝ። ስለዚህ አሁን ይሄ ከተሰጠኝ 360 ዲግሪ ጨምሩበት። 360 ዲግሪ ጨምሩበት። ስለዚህ ይሄ 100 negative 150 ነው ሲደመር 360 ዲግሪ ጨምሩበት። ስለዚህ መቀናነስ ነው እንደማለት። ስለዚህ 150 መቀነስ ነው ማለት። ስለዚህ ከዚህ ላይ 150 ቀንሱ። 150 ስትቀንሱ 200 ስንት ይመጣል? 250 ይመጣል አይደል? 300፣ sorry፣ ይሄን እንደዚህ እናድርገው። 150 ብንቀንስ 0 ከአንድ ላይ 5 አንድ ይመጣል። ከአምስት ላይ 1 አንድ ነው። ከሶስት ላይ 2 ይሆናል። 210 ነው የሚመጣው። 210 ይመጣል ማለት ነው። 210 ዲግሪ። አሁን ይችን ይሉ 210 ዲግሪ የት ጋር ነው ያለው ነው? 210 ይኸውልኝ እንደዚህ እናደርጋታለን። እዚችው ጋር እናስራት። አሁን 210 ማለት አሁን ይኸውልኝ 210 ነው የሚለኝ። ስለዚህ ይሄ እዚህ ጋር ሲመጣ 180 ነው አይደል? ስለዚህ 30 ዲግሪ ነው የምንጨምረው እንደማለት ነው አይደል? 30 ዲግሪ ነው የምንጨምረው አይደል? 210 እንዲሆን 30 ዲግሪ እዚህ ጋር ትጨምራላችሁ። ስለዚህ እዚህ ጋር ነው ያለው ማለት ነው። አግኝታችሁኛል? ስለዚህ ምንድነው ማለት ነው ይሄ ይችኛዋ theta R ነች። ስለዚህ ስንት ነች ማለት ነው? ይቺ 30 ዲግሪ ነች ማለት ነው። ነገር ግን 30 ዲግሪ ብትሆንም በይቺ theta reference 30 ዲግሪ ነች እንደማለት ነው። ከስንት ላይ ትቀንሳላችሁ ማለት ነው? የተሰጣችሁን angle ከ270 ላይ ትቀንሳላችሁ። አያችሁ፣ ለነዚህ ነው የሚያገለግላችሁ። ለዚህ purpose ም አያችሁ አይደል? በ coterminal ቢፈልጋችሁ ስሩት፣ በፈልጋችሁ reference angle ብትሰሩት የሚመጣላችሁን angle በተመሳሳይ ነው result ኡ የሚመጣው። አሁን ልስራ ይሄን። ስለዚህ ይሄ ከ210 ጋር እኩል ነው። ከ210 ብቻ አይደለም፣ ከማን ጋር እኩል ይሆናል? ከ30 angle sine ኡ ግን ይቀየራል ነው፣ sine ኡ ይቀየራል። ስለዚህ አሁን ምን አደርጋለሁ ማለት ነው? Negative 2 ከማን ጋር እኩል ነው ማለት ነው? ከ cos 200 ስንት ጋር? 210 ጋር angle ጋር እኩል ነው። ይሄ ደግሞ ምን ይሆናል? Negative ይሄ ደግሞ ምን ይሆናል ማለት ነው? Negative 210 ማለት እዚህ ጋር ነው። ስለዚህ ያ ከሆነ ምን ይሆናል ማለት ነው? Negative 2 እንዳላት ሆነና ከማን ጋር እኩል ይሆናል? ይሄኛው ደግሞ cos ስንት ጋር ትወስዳላችሁ? ከ cos 30 ዲግሪ 30 ዲግሪ ጋር ትሰሩታላችሁ። ስላችሁ እዚህ ጋር እንዳትሸወዱ። እዚህ ጋር ስለዚህ ይሄ እዚህ ጋር 30 coterminal ኣችን ስንት ስለሆነ? 30 ዲግሪ ስለሆነ ነው። Okay፣ reference angle ኣችን ይሄ ስለሆነ ለምንድን ነው የሆነበት ምክንያት? ከ270 ላይ ማን ትቀንሳላችሁ? ከ270 ላይ 210 ቀንሱ። 210 ትቀንሳላችሁ። ስለዚህ 210 ስትቀንሱ ስንት ይመጣል? 210 ስትቀንሱ 60 ዲግሪ ነው የሚመጣው። 210 ስትቀንሱ 60 ዲግሪ ነው የሚመጣው። ከ270 ላይ 60 አዩ። ስለዚህ 60 የሆነው ለምንድን ነው? ይችኛዋ ነች ማለት ይችኛዋ የቀረችው ነች። ይችኛዋ የቀረች ግን እኛ ለ x axis አይደል እያልን ያለ ነው። ምን ስንሰራ reference angle የ x axis ላይ የቀር ለ x axis እና terminal side ኡን እና ለ x axis የቀረበ ስለሆነ የ30 ነው፣ ይሄ 60 ነው ማለት ነው። ይሄ 60 ነው፣ ይሄ 30 ነው እንደማለት። ስለዚህ 30 የምንወስደው ለዛ ነው። ስለዚህ የት ላይ ነው? Fourth quadrant ላይ ነው ያለው። Sorry, third quadrant ላይ ነው። ስለዚህ third quadrant ላይ ደግሞ negative ነው አይደለ? ምናችን የዚህ ጋር negative negative አይደለ? ስለዚህ ከ third quadrant negative ስለሆነ ይሄ negative ነው። ስለዚህ ምን አደርጋለሁ ማለት ነው? Negative 2። ይሄ ደግሞ negative ስለሆነ ይሄ 1 over 2 ይሆናል። ይሄ cos 30 ደግሞ 1 over 2 አይደለም አይደል? ይሄ ደግሞ radical 3 over 2 ነው cos 30። Cos 60 ደግሞ 1 over 2 ነበር። ስለዚህ ይሄ ይመጣል። ይሄ ስታበዙ 2 by 2 cancel ይሆናል። ሁለቱ ሲዝ positive ይሆናል። Radical 3 ይመጣል መልሳችን። አያችሁት? ስለዚህ ምንድነው በዛ አይነት መልኩ በማድረግ ትችላላችሁ ማለት ነው። ጥንቅቅ አድርጋችሁ በአማረ ሁኔታ እንደዛ አሳምራችሁ ትሰሩታላችሁ። እና ምንድነው ስትወስዱ reference ኡን ምናምን coterminal የሚባለውን ነገር በደንብ አድርጋችሁ አስቀምጡ። Okay፣ ስለዚህ exercise ኦችን እንግዲህ በዚህ መልኩ ጨርሰናል ማለት ነው። ሌላዎችን እናንተ በደንብ እንደምትሰሩት ተስፋ አደርጋለሁ። Next time ደግሞ የምንመለከተው detail በአማረ ሁኔታ graph of sine of cosine tangent function የሚባሉትን domain range እያለን እያንዳንዱ ደግሞ detail በአንድ ቪዲዮ ይዤላችሁ እመጣለሁ። ያላችሁን አስተያየት አስቀምጡልኝ። ከላም የሰራን በየትኛውን መልኩ አስተያየታችሁን comment ኣችሁን አስቀምጡ። Subscribe፣ comment ማድረጋችሁን ለእህቶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። Mister A dot 60 በተባለው ቴሌግራም ቻናላችን ላይ ደግሞ join ማድረግ ትችላላችሁ። በዛ ላይ reference መጽሐፍቶች፣ የተለያዩ worksheet ኦችን ስለምናስቀምጥ ስለ answer sheet ኣቸው ማለት ነው። ስለዚህ ይሄን ነገር እንድታደርጉ በሚቀጥለው እስከምንገናኝ ሰላማችሁ ብዝት ይበልልኝ። ዛሬ ቻውና bye bye።